ወደ ጥሩ ነገር እና ያችን ጥሩ እንደዚህ አታርጊ ይሄ ስህተት ነው ያለችን እህታችንን መጥላት ሳይሆን ያለብን ከዛ ከስህተት መመለስ አለብን ማለት ነው። አንድ ሰው ያው መልካም ጓደኛ የአላህ ስጦታ ነው። መልካም ጓደኛ ጥሩ ይመክራል። መልካም ጓደኛ ወደ ጥሩ አርአያ ይመራል ማለት ነው። በዚህ ሰዓት ያችን እህታችን መጥላት ሳይሆን እች ልጅማ ያው ምክሯ ትክክልና ለእኛ የሚጠቅም
قالوا ظلاما حالكا بين الثياب، قالوا التأخر والتخلف في النقاب، قالوا الرشاقة والتطور في غياب. إنا سمعنا أختنا شيئا عجاب، قالوا كلاما لا يسر عن الحجاب، قالوا خياما علقت فوق الرقاب. نادوا بتحرير الفتاة وألفوا فيه الكتاب، رسموا طريقا للتبرج لا يضيعه الشباب. يا أختنا هم ساقطون إلى الحضيض إلى التراب.
السلام عليكم ورحمة الله وبركاته። ውድ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኛ ደህና ነን አልሐምዱሊላህ። ውድ ሀገሬ ልጆች በያላችሁበት የአላህ እዝነትና ረሕመት አይለያችሁ። ኢንሻአላህ ዛሬ ከእህቴ ጋር ትንሽ ምክር ይዤ መጥቻለሁ። ያው አላህ ስለ መልካም ጓደኛ ነው። አላህ መልካም ጓደኞችን ያብዛልን። ጥሩ ጓደኛ ጥሩም መጥፎም ስንሰራ የሚመልሱን ወደ ጥሩ ነገርም የሚመሩን ናቸው እና ኢንሻአላህ እንግዲህ እህታችን ፋጡማ ሀሳብ ታቀርባለች እና ምክር ማለት ነው። ተፈደል የእኽቲ።
አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድ የዩቲዩብ ቻናል እህቶች እንዴት ናችሁ? ሰላም ናቸው? እኔ ሰላም ነኝ አልሐምዱሊላህ። እንግዲህ ጥሩ ጓደኛ ጥሩ ነው። ጥሩ ጓደኛም ጥሩ ነው፣ መጥፎም ለጊዜው ጥሩ መስሎ ተታየን ይጎዳናል። ያው እንግዲህ ጥሩ ጓደኛ ጥሩ ነው። በተለይ ባላህ ቃል ላይ የሚያጠነክረን፣ ቁርአን የሚያስቀራን፣ ምክር የሚመክረን፣ ተሐራም ተወንጀል የሚመልሰን፣ በቃ ስለ ሁሉም ስለ ዲን ስለ ሁሉም የሚመክረን ስለ ጥሩ ነገር ጓደኛ ከተገኘ በጣም አሪፍ ነው። መጥፎ ነገር ደግሞ ጥሩ ነገር መስሎን የሚመክሩን ጓደኞች ታጋጠመን ተኛና ተሸይጣን ነው። አላህ እንደዚህ ያለ ጓደኛ አላህ ይጠብቀን። መጥፎ ነገር ምንም አይጠቅምም። መጨረሻው መጀመሪያው ማያምር መጨረሻው ማያምር። ጥሩ ጓደኛ ወደ ኸይር ነገር የሚመክረን ጓደኞቻችን አላህ ያብዛልን። አንደኛ ጥሩ አርአያ ይዘሽ ትኖሪያለሽ። ለመጪው ትውልድ ጥሩ አርአያ ታስተላልፊያለሽ። በቃ ጥሩ ነው። ጥሩ ጓደኛ ጥሩ ነው። ያኔ ይሄ ነው ብዬ አልገልጽም ማለት ነው። ጥሩነት ጥሩ ነው። ጥሩነት ያው ጥሩ ነው።
እሺ አሁን እኔ አንድ ሰው ሆኖ የማይሳሳት የለም። አንድ ስህተት ሰርተሽ አንቺ ያቺ መጥፎ ነው የሰራሽው ከዚህ ቦታ ተመለሽ የምትልሽ ነው የምትወጂው ወይስ ቀጥይበት ትክክል ነሽ የምትልሽን ትመርጫለሽ?
እንግዲህ በሰዓቱ ይሄ ያኔ ሁለት አስተያየት አለው። አንደኛ ልቤ በጥሩ ነገር የሚያምን ልቤ በአላህ ሱብሓነሁ ወተዓላ መንገድ ላይ የሚያምን ከሆነ ያችን እህቴን አመስግኜ እመለሳለሁ። ላኪን በዚህ ላይ እንትን ማለል ያው ጥሩ ነገር በውስጥ የታደረ ጥሩ ነገር ያኔ ጅል ነገር በውስጥ የታሰብኩ ጅል ነገር በቃ ብዙ ጓደኞች ታሉኝ ያኔ የተጠቀምኩ መስሎ የተኸልኩ ራሴ ነኝ የምጎዳው። ያቺ እህቴ ዋጅቧን አውርዳለች። እኔ በዚህ ላይ ምክር የምሰጠው ጥሩ ለሚመክሩ እህቶች ነው ወይንም ለወንድሜ ነው ማለት ነው። ለምን የሚጠቅም ነገር ነው። ጥሩ መጥፎ የምትመክረኝ ደግሞ አልጠቀመችኝም። ዱንያንም አኼራዬንም ነው የማበላሸው።
አዎ አሁን ሁላችንም ሰዎች እንሳሳተ ሰው ተስተት ያው አይርቅም። ተሳስቶ ግን መመለሱ ነው ዋናው። አንድ ስህተት ተሳስቶ ሰው ያቺ ጥሩ ነው ቀጥይበት የምትለዋ ጓደኛን ሳይሆን መከተል ያለብኝ ይሄ ነገር መጥፎ ነው ከዚህ ቦታ ተመለሽ የምትለው ጓደኛ መጥላት ሳይሆን እሷ የሰጠችኝን ሀሳብ መቀበል አለብኝ።
እውነቷን ነው እውነቷን አይደለም ብዬ የእሷን ሀሳብ ያኔ ተቅንጭላቴ ውስጥ ማስተሳሰብ አለብኝ ማለት ነው።
እና ጥሩ ጓደኛ ታለኝ ያኔ ጥሩ አህላቅ ይኖረኛል ለወደፊትም። ጥሩ መጥፎ ጓደኛ ታለኝ ደግሞ ተሰውም ዘንድ እይታ ያለኝም ተሰው ዘንድ ሳይሆን ታላህ ዘንድም እጣላለሁ ማለት ነው። እና ጥሩ የሚመክሩን ጓደኞቻችን ጥሩ ናቸው። አላህ ጥሩ ያድርጋቸው። ከክፉ ነገር አላህ ይጠብቀን። ጥሩ ጓደኞች፣ ጥሩ ምክር የሚመክሩ ጓደኞች፣ ጥሩ ነገር የሚያስተላልፉ ጓደኞች አላህ ያብዛልን። ተክፉ ነገር አላህ ይጠብቀን ሁላችንንም። እና እንደዛ ነው የምለው። የመጥፎ መካሪ ጓደኛ ምንም እንትን የለውም፣ አድራሻ የለውም፣ ጊዜ የለውም፣ ወቅት የለውም፣ ሀች የለውም። አልሆነ ቦታ ላይ ነው የሚጥሉን ማለት ነው። ስለዚህ ስለማይጠቅሙን አላህ ጥሩ የሚመክሩ ጓደኞቻችን ያብዛልን ነው የምለው። እዚህ ላይ ተጨማሪ ካለሽ?
እሺ፣ እኔ እንደራሴ ማለት ነው፣ እኔም ያለኝ ሀሳብ ማንኛውም ሰው ይሳሳታል። እኔም ተሳስቼ ያቺ ለዕለቱ እነዛ በርቺ አብሽሪ የሚሉ ሰዎች በመጥፎ ነገር ላይ የጠቀሙ ይመስሎ ይታየኛል ማለት ነው። ግን ሁላችንም ስህተት መሆኑን እያወቅን ልባችን እነዛ አብሽሪ ገና ሰዎች አብሽሪ አሉኝ ብዬ ወደ ስህተት ቦታ መቀጠል የለብኝም፣ አሰብ አለብኝ ማለት ነው። ጥሩ እኛ እኮ ስናጠፋም አብሽሩ ጥሩ ነው የሚለንም አለ፣ የሚቆጣንም እና ከዚህ ቦታ ተመለሽ የሚለንም አለ ማለት ነው። ግን ስህተታችንን አውቀን ራሳችንን ገምግመን ወደ ጥሩ ነገር እና ያችን ጥሩ እንደዚህ አታርጊ ይሄ ስህተት ነው ያለችን እህታችንን መጥላት ሳይሆን ያለብን ከዛ ከስህተት መመለስ አለብን ማለት ነው። አንድ ሰው ያው መልካም ጓደኛ የአላህ ስጦታ ነው። መልካም ጓደኛ ጥሩ ይመክራል። መልካም ጓደኛ ወደ ጥሩ አርአያ ይመራል ማለት ነው። በዚህ ሰዓት ያችን እህታችን መጥላት ሳይሆን እች ልጅማ ያው ምክሯ ትክክልና ለእኛ የሚጠቅም እንደመሆኑ አስበን ወደ ጥሩ ነገር መመለስ እንጂ መጥላትና መውቀስ የለብንም ማለት ነው። የመጥፎ መካሪ ደግሞ ሀች የለውም፣ ሀችም የለውም። አላህ ሱብሃነሁ ወተዓላ አስመሳዮችን አይወድም ማለት ነው። ስለዚህ ማስመሰልን ትተን ሁላችንም ቢሆን በእውነትና በሀቅ ላይ ነው መጽናት ያለብን። እኛ በዚህ ሰዓት ላይ ማለት ነው ብዙዎቻችን ማስመሰልና ሰዎችን አድናቂ ሆነን እየተከተልን ያለ ነው። አላህን ፈርተን ለሀቅ አይደለም እየፈረድን ያለ ነው ማለት ነው። ይሄ ግን ማስመሰል የንፍቅና ምልክት ነው። አላህ ሱብሃነሁ ወተዓላም ተማስመሰል ተጠበቁ፣ ተውሸት ውሸትን አትዋሹ ተብለናል ማለት ነው። አንድ ስህተት ሲታይ ማንኛውም ሰው ያ ስህተት መሆኑ እያወቀ አስመስለን አድናቂ ነን ብለን ሰዎችን አብሽሩ ጥሩ አድርጋቸዋል ብለን ማለፍ የለብንም። ማንኛውም ሰው ስህተት ሲያይ ተዛ ተስህተት ተመለሽ፣ ይሄ አይሆንም፣ ወንድም ሆነ ሴትም ተዚህ ይሄ ነገር ጥሩ አይደለም ብሎ መናገር አለበት ማለት ነው። ማንኛውም ሰው የሰው ክብር አይንካ እንጂ መጥፎ ነገር አይቶ ተዚህ ተመለሱ ማለት ያው የራሱን ውጅራ አውርዷል ማለት ነው። እኔ ይሄንን ነው የበኩሌን የማስተላልፈው። እንግዲህ እህት ፋጡማ ያላት መልእክት ካለ ትጨርስና።
እኔ ምንም የምጨምረው የምቀንሰውም የለኝ። ያው ሰው እንዲሆን ሰው እንደመሆናችን ሰው ይሳሳታል። ሰው ተሳስቶ ሁልጊዜ መኖር የለበትም። አላህ መካሪያችን ያብዛልና መካሪ ካለን ወደ ኸይር መመለስ ነው። አሁን በ social media ላይ ብዙ ነገር ይባላል፣ ግን ያ ሁሉ እውነት አይደለም። ሰው ቤት ግን እዛ ጓደኛ ቤት እዚሁ ሁሉ YouTuber ቤት እየሄዱ አይተው አይደለም። ያ ሁሉም ውሸቱን እየቀለፈ እንጂ የሚያወራው እውነት አይደለም። እና አላህ ተውሸት ይጠብቀን። ወላሂ በውሸት የመጣ ነገር ምንም አይጠቅመንም። ሀቅን ይዘን እንጓዝ ነው የምለው። አላህ ተጥሩ ጓደኛ ተኸይረኛው አላህ ይወፍቀን። እና ምንም ጨምረው የምቀንሰውም የለኝ። እኛ ሰው እንደመሆናችን መጠን መሳሳት ያለ ነው። ግን ተሳስቶ ሁልጊዜ መኖር አላህ የማይፈቅድ አላህ ሱብሃነሁ ወተዓላ 24 ሰዓት እጁን ዘርግቶ ይጠብቀናል። ተመጥፎ ነገር ይመልሳል። ተናተ የበለጠ አዛኝ ነው እና ወደ አላህ መመለስ አለብን። መጥፎ የምንሰራ ሰዎች፣ መጥፎ መካሪ ሰዎች አላህ ወደ አላህ ይመልሰን እና ተዚህ ነገር ተጠበቁ ነው የምለው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
እሺ ውድ ቻናል ተከታታይ፣ እንግዲህ እዚህ ጋር ማለት ነው አንድ እህታችን ጥሩ ስትመክርና ከመጥፎ ነገር ተመለሽ ስትለን መጥላት የለብንም ማለት ነው። ያችን ምንድን ነው እኛ ራሳችን ጥፋት አለብን ወይስ የለብንም ብለን አገናዝበን ተዛ ተመጥፎ ነገር መመለስና ራሳችን ውስጣችንን መገምገም ነው ያለብን። አላህ ጥሩ መካሪዎችን ያብዛልን፣ ወደ ጥሩ የሚገፋፉ እህቶችን ያብዛልን። ጥሩ ጓደኛ የአላህ ስጦታ ነው። ምክራችን እዚህ ጋር ይበቃናል። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
يا أختنا هذا نباح لا يؤثر في السحاب. إنا سمعنا أختنا شيئا عجاب، قالوا كلاما لا.